ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 የጤናው ዘርፍ ልማት ውጤታማ ይሆን ዘንድ የበርካታ ባለሙያዎች ርብርብና አስተዋጽኦ ከፍተኛ ነው። ከእነዚህም ባለሙያዎች መካከልም ደግሞ የዛሬው እንግዳችን ያደረጉት አስተዋጽኦ እጅግ የላቀ ነው። ያስተማራቸውን ማህበረሰብ አጠገብ ሆነው ባላቸው እውቀትና ክህሎት በማገልገል የዜግነት ድርሻቸውን በመወጣት ላይ ይገኛሉ። እንግዳችን ከሕክምና ስራቸው ባሻገር በርካታ ዓለም አቀፍና ሀገር አቀፍ ተቀባይነት ያላቸውን ጥናትና ምርምር በመስራት ይታወቃሉ። ባልደረባችን አለማየሁ ታረቀኝ ወደ ሐዋሳ በመጓዝ ከፕሮፌሰር ይፍሩ ብርሃን ጋር ቆይታ አድርጓል። እንደሚከተለው ይቀርባል።
በታታሪነታቸው፣ በሙያ ብቃታቸውና ድንቅ በሆነ የሙያ ስነ ምግባራቸው ለራሳቸው አንቱታን ካተረፉና ለብዙዎች ደግሞ በአርአያነት ለመጠቀስ ከበቁ ብርቅዬ የሕክምና ምሁራን ውስጥ በቅርቡ የፕሮፌሰርነት ማዕረግ ያገኙት እንግዳ ይዤላችሁ ቀርቤያለሁ። በሕክምናው ዘርፍ የፕሮፌሰርነት ማዕረግ ካላቸው በጣት ከሚቆጠሩ ምሁራን መካከል ይጠቀሳሉ። ከ70 በላይ ሀገራዊና ዓለም አቀፋዊ ፋይዳ ያላቸው ጥናትና ምርምሮችንም ሰርተዋል። በአሁኑ ጊዜ በሐዋሳ ዩኒቨርሲቲ የሕክምናና የጤና ሳይንስ ኮሌጅ መምህርና ሐኪም ሆነው በማገልገል ላይ ይገኛሉ። ፕሮፌሰር ይፍሩ ብርሃን። ለመሆኑ ፕሮፌሰር ይፍሩ ብርሃን ማን ናቸው?
በፊት መንዝና ግሼ አውራጃ በሚባለው፣ አሁን በአዲሱ አስተዳደር ደግሞ ቃያ ገብርኤል ወረዳ በሚባል አካባቢ ነው የተማርኩትም። እስከ የመጀመሪያ እስከ ስድስተኛ ክፍል ክምር ድንጋይ በምትባል ትምህርት ቤት ነው። ከዛ በኋላ እነዋሪ ሁለተኛ ደረጃ ትምህርት ቤት ከሰባተኛ ክፍል እስከ 12ኛ ክፍል እዛ ነው የተማርኩት። ከቤተሰብ ሶስተኛ ልጅ ነኝ፣ ግን በተግባር ግን በትክክል ግን የመጀመሪያ ልጅ ነኝ። ከኔ በላይ ያሉት በህይወት የሉም። ያው እንደ ማንኛውም የገጠር ልጅ ከቤተሰብ ጋር አቅማችን በፈቀደ ቁጥር ቤተሰብን መርዳት፣ እንደገና ደግሞ እዛ አካባቢ ያለው ሰው ብዙ ጊዜ ለልጆቹ ቤተሰብ የሚያስተምረው ምንድን ነው? የባለቤትነት ስሜት ወይም ደግሞ ኃላፊነት እንድትሸከም፣ ኃላፊነትን መሸከም ነው የሚያስተምርህ ህብረተሰቡ። ከሚያደርጉት ነገር ምንድን ነው? የሆነ ነገር ገና ትንሽ ሆነ ማለት ነው፣ ይሄ ያንተ ነው ትባላለህ። ወይ አንዷን በግ ጨቅላ ሊሆን ይችላል፣ ወይ አንዷን ፍየል ጨቅላ ሊሆን ይችላል፣ በትንሹ ዶሮም ሊሆን ይችላል። መሬት ደግሞ ትንሽ ትቆረጥና ይቺ ያንተ ነች ትባላለህ። ከዛ በኋላ የኔ ነው ስሜት ያድርብሃል፣ የኔ ባለቤትነት ስሜት ያድርብሃልና ያ እያደገብን መጥቶ ሁሉም ከቤተሰብ ላይ ጥገኛ ከመሆን ይልቅ ራስን ወደ መቻል ነገር፣ ራስን የሰውን አለመፈለግ፣ ራስን የመቻል ነገር፣ ይሄ ባህሪ እያደገብን ነው የመጣውና እንዲያውም ከሰባተኛ ክፍል እስከ 12ኛ ክፍል በመማርበት ጊዜ ንግድ ነግድ ነበረ። ንግድ እየነገድኩ ነው የተማርኩት። ንግድ የምነግደው ግን የግድ ገንዘብ ቸግሯቸው አልነበረም ቤተሰቦቼ ወይም እነሱን ስለማይል አይደለም፣ ግን የኔ የምለው ነገር እንዲኖረኝ ነው አንዱ የነበረው። እና በዛ በምነግደው ንግድ አንዳንድ ጊዜ እንዲያውም በበዓላት ቀን እንደዚህ ለልጆቹ ለታናናሾች ማለት ነው ልብስ ሁሉ ገዝቻቸው ምናምን እሄዳለሁ እና ያ በጣም ለራሴ ደስ ይለኛል። እንዲህ አይነት ነገር የሆነ ራስን ፈልጎ ማግኘት ወይም ደግሞ ኃላፊነት መሸከም ስለሆነ ቤተሰብ እያስተማረን የሄደው እሱ አንድ ጥሩ ነገር ነው። ከዛ ውጪ እንደ ማንኛውም የገጠር ልጅ በግብርና ስራ ላይ እሳተፍ ነበረ። ያው እንደ ማንኛውም የገጠር ልጅ ነው ያደግኩት።
እንደ አብዛኞቻችን ኢትዮጵያውያን በገጠር ከሚኖሩ የአርሶ አደር ቤተሰብ የተገኙት ፕሮፌሰር ይፍሩ በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በሕክምና ካገኙ በኋላ በሞቃታማነት በምትታወቀው የጌዲዮ ዞን ቡሌ ወረዳ የስራ ህይወት መጀመራቸውን ይናገራሉ።
በመጀመሪያ ስራ የሰራሁት በዚሁ በደቡብ ክልል ጌዲዮ ዞን ልዩ ስሙ ቡሌ የምትባል ጤና ጣቢያ ከዲላ ከፍተኛ ተራራ ላይ የምትገኝ ቦታ ላይ በዛ ነው መጀመሪያ ስራ የሰራሁት። ቀጥሎ ዲላ ኮሌጅ ከመግባቴ በፊት በዲላ ሆስፒታል በ medical director ሆኜ ሰርቻለሁ። ከዛ በመቀጠል በቀድሞው የዲላ ሕክምናና ጤና ሳይንስ ኮሌጅ ውስጥ በአስተማሪነት፣ ከዛም ወደ ድህረ ምረቃ ትምህርት specialization ገብቼ ከቆየሁ በኋላ እዚህ ሐዋሳ ዩኒቨርሲቲ ነው የገባሁት።
በዚህ ሁኔታ የተጀመረው የስራ ታሪካቸው እስከ ሐዋሳ የሕክምናና የጤና ሳይንስ ኮሌጅ በመዝለቅ በተለያዩ ኃላፊነቶች እንዲሰሩ አስችሏቸዋል። ለፕሮፌሰርነት ማዕረግ ያበቃቸው የጥናትና ምርምር ስራቸውን ጨምሮ የተለያዩ ስኬቶችንም አስመዝግበዋል።
እንግዲህ እንደ ስኬት ከተቆጠረ በነበረኝ ቆይታ ምናልባት መጀመሪያም ገና መጀመሪያ ሐኪም ሆኜ ስመደብ በጌዲዮ ዞን ቡሌ ወረዳ ላይ ከባድ የሆነ የታይፎይድ epidemic ተነስቶ ነበር በወቅቱ ከ1071 በላይ ህሙማንን ያጠቃ። ያ በአካባቢ ያሉ ባለስልጣናትን፣ ህብረተሰቡን በዞን ደረጃ፣ በክልል ደረጃ እስከ ፌዴራል ድረስ ያሉ መስሪያ ቤቶችን በማንቀሳቀስ ያንን የበሽታ ወረርሽኝ ቁጥጥር ስር እንዲውል በማድረግ ትልቅ ስራ ነበር። ሁልጊዜም ከአእምሮ የማይጠፋ ስራ ነው እሱ። እና ብዙ ወደ 14 አልጋ ነበረን እና ብዙ ድንኳኖችን ግቢ ውስጥ እየጣልን በወቅቱ የነበርነው ጤና ጣቢያውን ስናስጀምረው ሁለት ነርስና አንድ ሐኪም ሆነን ነው ያስጀመርነውና ያ ወረርሽኝ እዛ ቦታ ላይ በተነሳ ጊዜ የሰራነው አንድ ጥሩ ነገር ለህሊናዬ ለራሴ ደስ የሚለኝ ስራ አለ እዛ የሰራሁት ነገር። ከዛ በመቀጠል እንግዲህ ዲላ ሆስፒታል medical director ሆኜ ሰርቻለሁ። እዛም ብዙ ሰው ጥሩ ስራ ተሰርተሃል ብለውኛል። እንግዲህ ብዙ ላይባል ይችላል። ከዛ በማስተማር ደረጃ ከገባሁ በኋላ የሕክምና የመጀመሪያ የጤና መኮንን ተማሪዎችን ሳስተምር የነበረውም እንደዚሁ ጥሩ ነገር እንደሆነ ብዙዎች ይናገራሉ። ከዛም ባለፈ ግን እዚህም ከመጣሁ በኋላ ደግሞ የሕክምና ትምህርት ቤቱ ኃላፊ፣ የኮሌጁ ኃላፊ ሆኜ ሰርቻለሁ። በዛ ጊዜም ተቋሙን ለመቀየርና ይህን ተቋም በእግሩ እንዲቆም በማድረግ ደረጃ ላይ ብዙ ደክመናል። እንግዲህ እሱም ምናልባት ጥሩ ነገር ሊሆን ይችላል። ከዛ ባለፈ ግን ሀገራዊ ፋይዳ ያላቸው ናቸው ብዬ የማስባቸው ለምሳሌ የድንገተኛ ቀዶ ሕክምና ካሪኩለም ወይም ስርዓተ ትምህርት ለመጀመሪያ ጊዜ በዓለም ላይ አዲስ የሆነ curriculum ወይም ስርዓተ ትምህርት በመቅረጽ ለ masters level ለ3 ዓመት የሚሰጥ ስልጠና እዚህ እኔ ነኝ የሰራሁት። እና ከዛ በኋላ ያንን ጤና ጥበቃ ተቀብሎት፣ ትምህርት ሚኒስቴር ተቀብሎት፣ በሀገር አቀፍ ደረጃ አሁን ከ12 ዩኒቨርሲቲዎች በላይ ተቀብለውት ፕሮግራሙን እያስኬዱት ነው። ከ700 በላይ የሚሆኑ የተመረቁ አሉ፣ ትምህርት ላይ ያሉ አሉ በዚህ ፕሮግራም። ከዛ በላይ ግን ትልቅ ለውጥ ነው ብዬ የማስበው በየተለያዩ ዞኖች፣ በየተለያዩ ሆስፒታሎችና ተቋማት እሄዳለሁኝ። በሀገር አቀፋዊ ስብሰባም ላይ ሪፖርቱን እሰማለሁ እና እነዚህ ተመራቂዎች፣ በዚህ ሙያ ተመርቀው የወጡ ልጆች የእናቶችን ሞት ከመቀነስ አኳያ እያመጡ ያለው ለውጥ ያ ለግሌ እርካታ ይሰጠኛል እና ያ ትልቅ ስኬት ነው ለኢትዮጵያ፣ ለሀገራችን ብዬ አስባለሁ።
ይህ ብቻ አይደለም ፕሮፌሰሩ ያከናወኑት። የሕክምና ተማሪዎች ቁጥር ዝቅተኛ በነበረበት ጊዜ ይህንን ሊያሻሽል የሚችል ጥናት በማቅረብ ትርጉም ያለው ስራ መስራታቸውንም ይናገራሉ።
የሕክምና ተማሪዎቹን ቁጥር በዝቅተኛ በሆነበት ጊዜ፣ የሐኪሞች ቁጥርም እጅግ በጣም ዝቅተኛ በሆነበት ጊዜ፣ አሁንም በፈረንጆቹ አቆጣጠር ከ2004 2006 አካባቢ በነበረው ጊዜ ያንን የዝቅተኛ የሆነውን የሐኪሞችን ቁጥር እንዴት መጨመር ይቻላል፣ እንዴት ነው እዚህን ሀገር የሐኪሞች ቁጥር ማሳደግ የሚቻለው የሚል የ100 ዓመት ታሪኩን በማጥናት በቀጣይ ደግሞ በቀጣይ ምንድን ነው ማድረግ የሚቻለው፣ ይቺ ሀገር ምን ልትሰራ ትችላለች፣ ወይም ጤና ጥበቃ ትምህርት ሚኒስቴር ምን ሊያደርጉ ይችላሉ የሚል አቅጣጫ የሚያሳይ ትልቅ document ወይም ትልቅ ጥናት ሰርቼ ነበር እና ያ ጥናት እንደ አንድ ትልቅ የመንግስት አጀንዳ ነው የሆነው። አጀንዳ ብቻ ሆኖ አይደለም የቀረው፣ ተግባራዊ ነው የተደረገው። ወደ 12 የሚሆኑ recommendations ነበሩ። ከነዛ ውስጥ ግማሽ የሚሆኑትን መንግስት ወይም ደግሞ ጤና ጥበቃ ሚኒስቴር ተቀብሏቸው ተግባራዊ ስላደረጉት እነሆ አሁን በአሁኑ ሰዓት ይህንን ያየነውን ትልቅ ለውጥ ሊመጣ ችሏል። ያ በራሱ ለእኔ እርካታ ይሰጠኛል።
ጥናትና ምርምር እጅግ የምዝናናበት ስራ ነው የሚሉት ፕሮፌሰሩ ከ70 በላይ ዓለም አቀፍና ሀገር አቀፍ ፋይዳ ያላቸው ጥናቶችን መስራታቸውን፣ ይህም ዓለም አቀፍ እውቅናና ክብር እንዳስገኘላቸው ይናገራሉ።
አብዛኛውን ጊዜ ይህንን የማሳልፈው የጥናትና ምርምር ስራ ላይ ስለሆነ እነዚህ የምሰራቸው የምርምር ስራዎች ሀገራዊ ፋይዳ ያላቸው አሉ፣ ብዙ ዓለም አቀፋዊ ፋይዳ ያላቸው አሉ። ዓለም አቀፋዊም ሀገራዊም ወይም አህጉራዊም ፋይዳ ያላቸው ብዙ ጥናቶች አሉ የሰራኋቸው። እነሱ በተለያየ ዓለም ባሉ ሰዎች ብዙዎቹ ይጽፉልኛል። ብዙዎቹ በዛ ነገር ላይ፣ በዛ ፕሮግራም ላይ ያላቸውን ነገር ወይም ከዛ ጥናት የወጣውን ነገር በተመለከተ ያለውን ነገር ላይ የዓለም አቀፍ ግንኙነቴን በከፍተኛ ሁኔታ እንትን ብሎታል፣ አስፍቶታል። እና እነዚህ ነገሮች ስኬት ናቸው በትንሹም ቢሆን ማለት ነው። እና የምሰራቸው የጥናት ስራዎች አንዳንዶቹ በጣም advance ያልሆኑም ቢሆኑም ከሀገራዊ ፋይዳም አልፈው ዓለም አቀፋዊ ፋይዳ ያላቸው ነገሮች በመሆናቸው አሁን የኔ ስራዎች ወይም ደግሞ እኔን በእንደዚህ አይነት ስራዎች ላይ እንዲሳተፍ የሚፈልጉ ሰዎች ቁጥር በዝተዋል። እኔም ተጠቃሚ ነኝ በዛ ነገር ላይ። በነገራችን ይሄ ነገር አንድ ውጤት ነው የሚል እምነት አለኝ።
እስካሁን ከሰሯቸው የጥናትና ምርምር ስራዎች አንዳችም ተግባር ላይ ሳይውል በመደርደሪያ ላይ የቀረ ስራ እንደሌላቸው ፕሮፌሰሩ በልበ ሙሉነት ይናገራሉ።
መናገር የምፈልገው የሚሰሩት የጥናት አይነቶች አንደኛቸውም እስካሁን ድረስ የሰራኋቸው ምንድነው በተለምዶ shelf ይባላል፣ ወይም በተለምዶ እንደዚህ የተቀመጡ አይደሉም፣ ወደ ስራ ላይ እንዲውሉ የተደረጉ ናቸው። ብዙ አገሮች፣ ብዙ ተመራማሪዎች በቀጥታ እየተጠቀሙባቸው ናቸው። ወደፊትም ይጠቀሙባቸዋል የሚል ተስፋ አለኝ።
የጥናትና ምርምር ስራ በፍላጎት እስከተሰራ ድረስ ለሀገርም ሆነ በተመራማሪው ኑሮ መሻሻል ፋይዳው የጎላ እንደሆነ ፕሮፌሰሩ ይመሰክራሉ።
ጊዜ ችግር አይደለም። መስራት ለፈለገ ሰው እና የስራው ፍላጎት ላደረበት ሰው ጊዜ እኔ ችግር አይደለም፣ ለእኔ ችግር አይደለም። መስራት ይቻላል። አሁን እኮ አብዛኛውን እኮ የሰራኋቸውን ጥናትና ምርምር ስራዎች ምናልባትም ወደ 50 በላይ የሚሆኑት የወጡም አሉ ያልወጡም ገና ያልታተሙትም በዚህ ባለፉት 5 ዓመት ጊዜ ውስጥ ነው። ይሄን ሁሉ ማለት የሕክምናውም ስራ ከአመት አመት የማይቋረጥ ነው። ያውም አንድ batch ሶስት group፣ በአንድ ጊዜ ሁለት batch እየያዝን ስድስት group ማለት ነው። እነዚህ ሁሉ ተማሪዎች ይዘን ሕክምና ስራውንም እየሰራን እንደገና research ኡንም ማስኬድ ከወደድከው ስራው ይቻላል። የሕክምና ባለሙያዎች ኢትዮጵያ ውስጥ ለምንድን ነው ጥናትና ምርምር የማይሰሩ? ለሆነ ዓላማ ይሰራሉ፣ ለተፈለገው ዓላማ። ከዛ ውጭ ግን እንደ ስራ ስራውም ደግሞ ፈልገው የገቡበት ስራ፣ ለምሳሌ ሕክምናውን ስንሰራ የሕክምና ስራ ወደነው ደስ ብሎን ነው የምንሰራው። Research ንም ወይም ጥናትና ምርምርንም ለምን እንደ አንድ ስራ ወደነው እንደምንሰራው ስራ አንሰራም ነው እኔ የምጠይቀው ጥያቄ ነው። ለእኔ ለራሴ ሁልጊዜ ጥያቄ የሚሆንብኝ ነገር ነው። ምንድን ነው ሐኪሞቻችን የጥናትና ምርምር ስራ የማይሰሩት? Research ስ ገንዘብ እንደሚያስገኝ እውቀቱ አላቸው? ብዙ ሰው research አሁን ገንዘብ የሚያስገኝ ነገር አይመስለውም። እኔ ክሊኒክ አልሰራም፣ ግን በራሴ ለእኔ በግሌ ሀብታም ነኝ ነው የምለው። የሚያስፈልገኝ እንደ ነጋዴ ትልልቅ ብዙ ሚሊዮን ብር ላይኖረኝ ይችላል። እኔ ለሱም አይደለም አላማዬም አይደለም እንደዛ አይነት ነገር። ምክንያቱም እኔ አስተማሪ ነኝ፣ ሐኪም ነኝ፣ ቢዝነስ መስራትም አይደለም ስራዬ። ግን ለእኔ የሚያስፈልገኝን ነገር አሟልቻለሁ ወይ ክሊኒክ ሳልሰራ? አዎ፣ በቃ አሟልቻለሁ። ይህ ነው እኔ ወጣቶቹ እንዲያውቁ የምፈልገው፣ ወጣት ሐኪሞች እንዲያውቁ የምፈልገው።
ጥናትና ምርምርን ከሕክምና ስራ ለይቶ ማየት አይቻልም የሚሉት እኚሁ ተመራማሪ የሕክምና ስራ ተለዋዋጭ ከመሆኑ አንጻር ወጣት ሐኪሞች ሁልጊዜም ራሳቸውን ከዘመኑ ጋር ለማሻሻል በጥናትና ምርምር ስራ ሊሳተፉ እንደሚገባ ይመክራሉ።
ጥናትና ምርምርን ወይም research ንና ሕክምና ለይቶ ማስኬድ አይቻልም። በእኔ እምነት የአንድ ሳንቲም ሁለት ገጽታዎች ናቸው። ምርምር ማካሄድ ማለት ከሁሉ በላይ ለተመራማሪው ከፍተኛ እውቀት ነው። ሁልጊዜም አዲስ ተማሪ ነው የሚያደርገው፣ አዲስ እውቀት ነው። ሌላው ዓለም ላይ የሚታወቀውን ነገር ያውቃል፣ ያልታወቀውን ነገር ያውቃል። ራሱ ለማወቅ ይሄዳል። ያወቀውን ነገር ያገኘውን ነገር ለሌሎች እንዲያውቁ ያደርጋል። በሌላው ዓለም ላይ የሱ ጥናት እንዲታወቅ ያደርጋል፣ በሀገር ውስጥ እንዲሆን ያደርጋል። እንደ አስተማሪ ደግሞ በተለይ እንደ አስተማሪ አንድ ተመራማሪ የሚያስተምረው ከሌሎች ከሰሩት ጥናት ወይም ደግሞ ከመጽሐፍ ካነበበው ወይም ከሚያውቀው ብቻ አይደለም። አዳዲስ ግኝቶችን ነው ራሱ ያገኛቸውን፣ ሌሎች ተመራምረው ያገኟቸውን። ስለዚህ ለተማሪዎቹ ሁልጊዜም አዲስ እውቀት ነው የሚያስገነባቸው እና አዳዲስ ነገሮችን የማግኘት አጋጣሚ ነው። ሌላው ምርምር ማለት ጥያቄ ነው። ጥያቄ ለምን የሚለውን ጥያቄ፣ ለምን እንደዚህ ሆነ? ይሄ ነገር ውጤቱ የመጣው በምን ምክንያት ነው? ይህን ነገር ብናደርግስ፣ እንደዚህ ብናደርግስ ይህን መለወጥ አንችልም ወይ የሚሉ ጥያቄዎችን በማንሳት ለነዛ ጥያቄዎች መልስ መስጠት ነው የምርምር አንዱ ጠቃሚ ነገር ማለት ነው። ሕክምና ደግሞ በተፈጥሮ ወይም ደግሞ በባህሪው አዲስ ሳይንስ ነው። የሕክምና ሳይንስ ከሁሉም ሳይንስ ወጣት ሳይንስ የሚባለው የሕክምና ሳይንስ ነው። ምናልባት በተለይ የ clinical medicine የምንለው ከግማሽ ምዕተ ዓመት ያላለፈ ሊሆን ይችላል አብዛኛው ነገር። ይሄ በመሆኑም አብዛኛው የሕክምና ሳይንስ ከሚታወቀው የማይታወቀው ነው የሚበልጠው።
ገና ብዙ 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 ያልታወቁ ነገሮች ናቸው ያሉት። ያልታወቁትን ነገሮች ለማወቅ በምናደርገው ጥረት በሌላው ዓለም ካሉ scientific society ጋር በምንተባበርበት ጊዜ፣ ከነሱ ጋር አብረን በምንሰራበት ጊዜ፣ እነሱ የእኛን ስራ እኛ የእነሱን ስራ በምናይበት ጊዜ ይሄ እንደ ሀገር ለውጥ ያመጣል። እንደ ዓለም አቀፍ ደረጃም በዓለም አቀፍ ደረጃም ለውጥ ያመጣል። ሳይንስ ማለት ይሄ ነው። ሕክምና ሳይንስ ማለት ይሄ ነው።
ፕሮፌሰር ይፍሩ እስካሁን በዘለቀ የስራ ህይወታቸው በርካታ ስኬቶችን በማስመዝገብ በርካታ ሽልማቶችንም አግኝተዋል። ይሁን እንጂ ሁልጊዜም የሚቆጨኝ አንድ ነገር ግን አለ ይላሉ።
እስካሁን ድረስ ብዙ እንዲሳካልኝ ሞክሬ ያልሆነልኝ ምንድን ነው? ብዙ ሐኪሞች በዚህ የጥናትና ምርምር ስራ ውስጥ እንዲገቡ ለማድረግ ብዙ ጥረት ሳደርግ ቆይቻለሁ። ግን እስካሁን ድረስ የተሳካልኝ አንድ ሰው ብቻ ነው። እሱም ወንድሜ ነው። እና የራሴን ወንድም ብቻ ነው እስካሁን ድረስ በቀጥታ ወደ ጥናትና ምርምር ውስጥ እንዲገባ በማድረግ እሱ አሁን በ3 ዓመት ውስጥ ብቻ ወደ 26 የጥናትና ምርምር ስራዎች ሰርቶ ከዛም አልፎ scholarship አሁን PhD ሜልቦርን ዩኒቨርሲቲ አውስትራሊያ ገብቶ ከፍተኛ የሆነ ስራ በመስራቱ እጅግ እጅግ በጣም ተወዳጅ የሆነ ወይም ደግሞ ብዙ ብዙ የሚጠበቅ ዜጋ እንዲሆን ሆኗል። እሱ ያ አንድ ትንሿ ስኬት ነች ለኔ። ግን ሌላው ከዚህ በላይ ሊሄድ የፈለግኩት ነገር በተለይ ጥናትና ምርምርን በተመለከተ ሌሎች እንዲሰሩ በማድረግ ላይ ብዙ አልሄድኩም። እሱ አልተሳካልኝም። ምናልባት በቀጣይም ትልቁ ህልሜ እንዲሆንልኝ የምፈልገው ብችል 5ም 10ም 20ም ሐኪሞች በጥናትና ምርምር ስራ ውስጥ እንዲገቡ እኔ ምክንያት ሆኜ ያን ባደርግ ትልቁ ህልሜም እሱ ነው እንጂ እስካሁን ድረስ የሰራኋቸው ነገሮች ስኬት አይደሉም ለኔ፣ ገና ነው። ስኬት ነው የምለው ያን ማድረግ ከቻልኩና ኢትዮጵያን እንደሌላው ዓለም እንደሌላው አገር ሐኪሞች ተመራማሪ ጎበዞች ናቸው። ጎበዝ ሐኪሞች አሉ በኢትዮጵያ። በሌላው ዓለም የሄዱ ሁሉ በሕክምና እውቀታቸው ያስመሰከሩ ናቸው። በዛ በኩል ችግር የለብንም። ነገር ግን በምርምር ስራ ላይ ግን አልገባንም። በጣም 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 ወደ ኋላ ቀርተን ነው ያለነው። ስለዚህ እዛ ላይ ትልቅ ለውጥ መምጣት አለበት የሚል ሀሳብ አለኝ። እሱን ማሳካት ከቻልኩ ነው ተሳካልኝ።
የሁለት ልጆች አባት የሆኑት ፕሮፌሰር ይፍሩ በቤታቸው ያለው ሰላምና ደስታ ለስራቸው ስኬት እንዲሁም የስራ ስኬታቸው ለቤተሰባቸው ደስታ ምክንያት እንደሆነ፣ ይህም በሐሴት እንዲኖሩ እንዳስቻላቸው ይናገራሉ።
ሁለት ወንዶች ልጆች አሉኝ። ባለትዳር ነኝ። በቃ ቤተሰቤ በጣም ደስተኛ ነው። እኔም በቃ በቤቴ ውስጥ ሰላም አለኝ። ሁሉ በላይ የምፈልገው ነገር እሱ ነው። ሰላም ማግኘት ነው ለኔ ትልቁ ነገር። ሀብት ማለት ለኔ የውስጥ ሰላም ማግኘት ነው። ለውስጥ ሰላም የሚያደርገው ነው። ብዙ ጊዜ ስራ የምሰራው ወይም ደግሞ የተለያዩ ነገሮችን ሳደርግ መጀመሪያ ለራሴ ሰላም ይሰጠኛል ወይ ነው። ለራሴ ሰላም የሚሰጠኝን ነገር ነው እና ቤቴ በጣም ሰላም አለው። እንደኔ እንግዲህ ሰው መመዘኛው የተለያየ ነው ይችላል። እኔ ግን በጣም በቃ ገና ከተቀጠርኩ ጀምሮ እስካሁን ድረስ ደልቀቅ ብዬ ነው የምኖረው ነው ብዬ ነው የምናገረው። በቃ ደስተኛ ነኝ በቤቴ ውስጥ። የሚያስደስተኝም ቤቴ ውስጥ ያለ ነገር ነው። ብዙ ነገር ከቤት ውጭ ሳይሆን ቤት ውስጥ ያለ ነገር ነው ደስታ የሚሰጠኝ እና ጥሩ ህይወት ነው ያለኝ፣ እግዚአብሔር ይመስገን።
በሙያቸው አንቱ የተባሉት እኚህ ባለሙያ ከኛው ኢትዮጵያውያን መሃል ተፈጥረው ለኛው ጤና መሻሻል እየተጉ ያሉ ጀግና ናቸው። እንደ ፕሮፌሰር አይነት ብድር መላሾች በብዛት እንዲኖሩን ወጣት ሐኪሞች ከአንጋፋው ምሁር ብዙ መማር ይኖርባቸዋል። ቸር እንሰንብት።
አድማጮቻችን፣ የዛሬው በፕሮፌሰር ይፍሩ ብርሃን ስራ ላይ ያተኮረው ፕሮግራማችን ይህን ይመስል ነበር። የዕለቱ ፕሮግራም አዘጋጅ አለማየሁ ታረቀኝ፣ የዕለቱ ፕሮግራም መሪ አስፋው ደገፉና በቴክኒክ ቅንብሩ በኩል ህይወት ቢረዳ በጋራ በመሆን እንሰናበታችኋለን። ስንብታችንን የምናደርገው የመልእክት ሳጥን ቁጥራችን 1234፣ የስልክ ቁጥራችን ደግሞ 0115 51 80 31 መሆኑን በማስታወስ ይሆናል። ሳምንቱ የጤና ሳምንት ይሆንላችሁ።